እናቴ ከወለደችኝ ጀምሮ እንደዚህ አይነት ድራማ አይቼ አላውቅም።
I see by my eye ነው፣ እኔ በአይኖቼ በአይኔ በብረቱ።
እኔ ብዙ ጊዜ አዲስ አበባ ሴት አይታመንም ምናምን ሲሉ ሰምቻለሁ።
ያው እኔም መኝታ ቤት ገብቼ ተኛው፣ እሱም ሶፋ ላይ ተኛ። አንተ ሶፋ ላይ ነበርክ እንዴ ተኛው? እንዴት መኝታ ቤት መጣ?
እሷም 24 ሰዓት መኝታ ቤት ንፍርቅ ስቅርቅርቅ እያለች ታለቅሳለች። እንደው ይኸው እሱ አስማት ነው እያባበለ ቅፍ እያረገ አይዞሽ እያለ የሚያስተኛት እንጂ።
ስለማን እያወራሽ እንደሆነ ገብቶሻል ግን?
የሰነዘረችው ጥፊ ታውቃለህ አንተ፣ ቋንቋ የሚያስቀይር ጥፊ ነበር። Oh my God።
ቅድም አሳምሮኛል ምናምን ስትል ነበረ። ለምን ወደ አሞራ ገደል አንወርድም?
የነብሪቷ ልጅ።
የሚጠጣ ነገር ላምጣላችሁ?
ታወጣው ትዝ አለኝ። ብሬ ብሬ ቡናዬ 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 ዘይት ሳይገዛም ዛሬ ዘይቱ እናት አለም እናት አለም እሳቱ ነው።
እንዴ!
ከወንድሜ ጋር ጓደኛው ከሆንክ ወንድሜ የነገረኝ ጓደኛ እንደሌለው ነው።
የማውቀው ነገር የለም።
በአይኔ በብረቱ እንዳየኋቸው ድርቅ ብዬ ነው እኮ የቀረሁት። ፍዝዝ።
አቤት አቤት! አሁን ለዛ ደግሰው፣ አሁን ለዛ ደግሰው እናቴ።
ወደ መኝታ ቤቱ ቀረብ ስል አሁንም የወንድ ድምፅ ይሰማል።
እሺ ከዛስ?
ምን ከዛ አለው? ጥርጣሬዋ ልክ ነበራ።
ስጥ የተባልኩት ለማልስ ለማልስ አንተ የለህም እኮ የእናቴ ውለታ።
ረዥሙ የህይወት መንገድ በፈተናና በውጣ ውረድ የታጀበ ነው።
ውይ ወንድሜ!
ሞቻለሁ፣ የለውም ሞቻለሁ። በመንገድ የነበሩ ሰዎች ሁሉ ሞቴ እንቅልፍ ነስቷቸው በደመ ነፍስ ይደናበራሉ። ተፈትኛለሁ፣ አዝኛለሁ።
ምንድን ነው እያሰብክ ያለው? Tell me what you need me. Just shut up. Don't play with me. አትጫወትብኝ።
በፍቅር መንገድ ብዙ አይቻለሁ፣ ግን ሞቻለሁ ወይስ አልሞትኩም? እንዲህ ሆኖ ነው ረዥሙ የህይወት መንገዴ የተጀመረው።